የዛሬው ባለ ታሪክ እስካሁን ከሰማችኋቸው ታሪኮች ለየት ያለ እንደሚሆን አልጠራጠርም። ምክንያቱም የዚህ ሰው አይነት አጋጣሚ ከሚሊዮን እድሎች አንድ ወይም ምንም ላይኖር ስለሚችል ነው። ኮርኔሊዮስ ሚካኤል አንደርሰን ይባላል። የፈጸመው ወንጀልና ቅጣቱን የተቀበለበት መንገድ ከተለመደው ወጣ ያለና እንዲህም አለ እንዴ የሚያስብል ነው። ታሪኩን እንደምትወዱ ስለማልጠራጠር ለቻናሉ አዲስ የሆናችሁ subscribe፣ like እና የደውል ምልክቷን በመጫን እንድትጀምሩ በአክብሮት እጠይቃለሁ። መልካም ጊዜ። ጊዜው እንደ አውሮፓውያን አቆጣጠር 1999 ነሐሴ ወር ነው። በኦሃዮ ግዛት የሚኖረው ኮርኔሊዮስ የተባለው ግለሰብ በአንድ ምሽት በርገር ኪንግ ከተባለው ምግብ ቤት ፊት ለፊት አድፍጦ እየጠበቀ ነው። በኋላም የበርገር ኪንግ ማኔጀር ሰዓቱ ደርሶ የምሽት ገቢውን ወደ ባንክ ለማስገባት 2000 ዶላር ይዞ ይወጣል። ታዲያ ኮርኔሊዮስ ይህን ጊዜ ሲጠባበቅ ኖሮ እግር በእግር ይከታተለውና ሽጉጥ ደቅኖ የያዘውን ብር እንዲሰጠው ያስገድደዋል። በነገሩ የተደናገጠው ማኔጀርም ምንም አማራጭ ስላልነበረው የያዘውን 2000 ዶላር ያስረክባል። ኮርኔሊዮስም ገንዘቡን ይዞ በፍጥነት ወደሚጠብቀው መኪና ውስጥ ገብቶ ከአካባቢው ይሰወራል። ይህ ሁሉ ሲሆን አንድ መንገደኛ ሁኔታውን ሲከታተል ቆይቶ ኮርኔሊዮስ ያመለጠበትን መኪና ታርጋ ቁጥር ይዞ ኖሮ ለፖሊስ ይሰጣል። ፖሊስም በተሰጠው ታርጋ መሰረት መኪናውን ማፈላለግ ይጀምራል። ከ2 ወራት በኋላ ኮርኔሊዮስ በሴት ጓደኛው አፓርታማ ውስጥ ተደብቆ ይገኛል። በአፓርታማውም ውስጥ ፍተሻ አድርገው መሳሪያ ባያገኙም ስለ አውቶማቲክ ሽጉጦች የተጻፉ ወረቀቶች በማግኘታቸው ይህን እንደ ማስረጃ በመጠቀምና ሌሎች የምርመራ ውጤቶችን አጠናክረው ፖሊስ ኮርኔሊዮስን ወደ ፍርድ ቤት ይወስደዋል። እንደ አውሮፓውያን አቆጣጠር በ2000 በአይን ምስክርና ፖሊስ ባገኘው ምርመራ ውጤት መሰረት ጥፋተኛ ሆኖ በመገኘቱ የ13 ዓመት እስራት ይፈረድበታል። ነገር ግን ይግባኝ ጠይቆ ይሁንታ በማግኘቱ በ25,000 ዶላር ቦንድ ማስያዣነት በውጭ ሆኖ ይግባኙ እንዲከታተል ተደረገ። ኮርኔሊዮስ ጠበቃም ጉዳዩን እስከ ጠቅላይ ፍርድ ቤት ቢያቀርብም ከብዙ ክርክር በኋላ ጉዳዩን ካዩት ሰባት ዳኞች አራቱ የ13 ዓመት እስራቱ እንዲጸና ብይን በመስጠታቸው በ2002 ፋይሉ ተዘግቶ በእስር እንዲቀጣ ትዕዛዝ ተላለፈ። ጠበቃውም ወደ ኮርኔሊዮስ ቤት ሄዶ የዳኞችን ውሳኔ ነግሮት ራሱን እንዲያዘጋጅና እንዲበረታ በመምከርና እንዲሁም ፖሊሶች ቤቱ መጥተው እንደሚወስዱት ነግሮት ተሰነባበቱ። ኮርኔሊዮስም እያዘነና እየተከዘ የፖሊሶችን መምጣት ከቤቱ ደጃፍ ተቀምጦ ሰዓቱን እያየ ይጠብቅ ጀመር። ሰከንዶች፣ ደቂቃዎች ብሎም ሰዓታቶች አለፉ። ነገር ግን አንድም የመጣ ፖሊስ አልነበረም። ስለዚህ ተነስቶ ወደ ቤቱ ገባ። በሚቀጥለውም ቀን በተመሳሳይ ቦታ ቁጭ ብሎ ሰዓቱን እያየ ፖሊስ መኪና ሰፈሩን ከቦ እጁን የኋሊት ታስሮ ከቤት ሲወስዱት በምናቡ እያየ ይጠብቃል። አንድም ፖሊስ ግን ዝር ሳይል ሁለተኛ ቀን ሆነ። ቀናት ሳምንታትን፣ ሳምንታት ወራትን እያለ ጊዜው ነጎደ። ኮርኔሊዮስን የሚል ፖሊስ ግን እስካሁን አልተገኘም። እሱም በማንኛውም ሰዓት በሩን አንኳኩተው እንደሚያስሩት ስለሚጠብቅ የመጀመሪያዎቹ ወራት ከባድ ሆነውበት ነበር። ነገር ግን እንዴት እንደሆነ ባልታወቀ ሁኔታ የሚያስረው ፖሊስ ጠፋ። እንደ አውሮፓውያን አቆጣጠር በ2004ም ከተፈረደበት ከ2 ዓመታት በኋላ ኮርኔሊዮስ በቂ ውክልና የለኝም ብሎ ሌላ ይግባኝ አቅርቧል። በዚህ ይግባኝ ላይ እስር ቤት እንዳልነበረና አሁን ያለውን አድራሻ እንኳን ሳይቀር ተናግሯል። ነገር ግን ማንም ልብ ያለው አልነበረም። ስለዚህ መደበኛ ሕይወቱን ለመኖር አንድ ብሎ ጀመረ። ወደ ቀድሞ የዘረፋ ስራ ግን አልተመለሰም። የአናጢነት ስራ አግኝቶ ጠንክሮ ይሰራ ጀመር። በኋላም ከባለቤቱ ኮላና ጋር ተዋውቆ በ2007 ተጋቡ። አንደርሰን ኮንስትራክሽን እና ኢንቨስትመንት የተባለ ኩባንያም አቋቋመ። አራት ልጆችን ወለደ። ጥሩ አባትና ታታሪ ሰራተኛ ሆነ። በዚህ ሁሉ ሂደት ግን ንግዱን አስመዝግቧል፣ ድምፅ ሰጥቷል፣ መንጃ ፈቃዱን በሙሉ ስምና አድራሻ አሳድሷል። ታዲያ የማይደርስ የለምና በ July 2013 ከእስር ቤት የሚለቀቅበት ቀን ደረሰ። የእስር ቤቱ ኃላፊዎችም የሚለቀቁ ሰዎችን ዝርዝር ሲያገላብጡ ስሙ በታሳሪዎች ዝርዝር ውስጥ ቢገኝም ኮርኔሊዮስ የሚባለው ሰው ግን እስር ቤት ውስጥ እንደሌለ ይረዳሉ። ግራም ተጋብተው ማጣራት ሲጀምሩ የሚዙሪ ግዛት እስር ቤት ውስጥ ኮርኔሊዮስ ሚካኤል አንደርሰን ለ13 ዓመታት አለመኖሩን በድንገት ተገነዘቡ። ከባድ ስህተት። ወዲያውም ፖሊስ ወደ ኮርኔሊዮስ ቤት በመሄድ በቁጥጥር ስር ያውለዋል። የኋላ ታሪኩን የማታውቀው ሚስቱም ባሏ ፖሊስ ለምን እንደሚወስደው እንኳን የማወቅ ዕድል አልተሰጣትም። ብቻ በድንጋጤ መናገር ተስኗት የሚሆነውን ታያለች። በዚህ ጉዳይ ብዙ ጥያቄዎች ይነሱ ጀመር። የሚዙሪ እስር ቤት እንዴት 13 ዓመት ሙሉ እስረኛውን ማወቅ ሳይችል ቆየ? በ13 ዓመት ውስጥ ይህን ሰው ሊጠይቅ የመጣ የለም ወይ? እስረኛ ቆጠራ አይደረግም ማለት ነው የሚሉ ጥያቄዎች ቢጠየቁም ዞሮ ዞሮ እስረኛ የሚፈታበት ቀን እስኪደርስ ድረስ እስረኛውን የማያውቅ እስር ቤት ሆኖ ለዓለም ተጋለጠ። ከዚያም እንደገና እንደ አዲስ ጉዳዩ በፍርድ ቤት ይታይ ጀመር። የኮርኔሊየስ ጠበቃም በፍርድ ቤት ሙገታው ደንበኛዬ አራት የሚያማምሩ ትናንሽ ልጆች ያሉት ተወዳጅ አባት፣ የአንድ ሚስት ባልና በሴንት ሉዊስ ውስጥ በጣም የተከበረ አነስተኛ ነጋዴ ነው። ባለፉት 13 ዓመታት ውስጥ ውጤታማና ጠቃሚ የህብረተሰብ አባል ለመሆን ራሱን ቀይሮና በማህበረሰቡ ላይ ምንም አደጋ የማያደርስ ብቻ ሳይሆን የማህበረሰቡ ምሰሶ መሆኑን አረጋግጧል። የኮርኔሊየስ መታሰር በቤተሰቡ ላይ ጉዳት ያደርሳል ሲል ተከራከረለት። ከብዙ ወራት ክርክር በኋላ የመጨረሻው ውሳኔ ቀን ዳኛ ቴሪሊን ብራውን እንዲህ አሉ። ባለፉት 13 ዓመታት ውስጥ ጥሩ አባት፣ ጥሩ ባልና የሚዙሪ ግዛት ጥሩ ግብር ከፋይ ዜጋ ነበርክ። ይህም አንተ ጥሩ ሰውና የተለወጠ ሰው መሆንህን እንዳመን አድርጎኛል። ስለዚህ ዛሬ ፍርድህን ሙሉ በሙሉ እንደተቀበልክ ተደርጎ ተቆጥሮልሃል። ወደ ቤትህ ሂድ። ጥሩ አባት፣ ጥሩ ባልና ጥሩ ግብር ከፋይ ሆነህ ቀጥል። መልካም ዕድል ብለው አሰናበቱት። እንግዲህ ኮርኔሊዮስ ሚካኤል አንደርሰን በቀላል የመዝገብ ቤት ስህተት የ13 ዓመት እስራት ማምለጥ የቻለና አለመታሰሩ ከታወቀም በኋላ እንደገና በነፃ የተለቀቀ እድለኛ ሰው ነው። ካለፈው ስህተት መማርና መልካም አጋጣሚን ለጥሩ ነገር መጠቀም መልሶ ይከፍላል ማለት እንዲህ ነው። ውድ የቻናሌ ቤተሰቦች፣ እናንተም እንዲሁ ያልታሰበ መልካም ዕድል እንዲገጥማችሁ እየተመኘሁ የዛሬውን አበቃው። ጤና ይስጥልኝ።